በጣም ተንኮለኛ ልጆችም ነበሩና ቴምሯን ለማንሳት እንትን ሲሉት እንዲህ እየሰገደ
አምባሳደር አካባቢ እዚህ አካባቢ ተወልደው ያደጉ በጣም ማፊያዎች ናቸው።
አሁንም ተመለሱና አሁንም ሲሉ ተሳሰቱ። የአመም የሚያደርጉ ሰው ምን እናቶትን በትክክል ጎንበስ በሉ፣ አላሁ አክበር ሲሉ ቀና በሉ። ማይኩን ይዛ ሽንት ቤቱ በጣም ከመስጂዱ የቀረበ ስለሆነ ድምፅ ሁሉ ትሰማለህ። ሽንት ቤት።
ክቡራትና ክቡራን ተመልካቾቻችን በድጋሚ መጥተናል። እንግዲህ አሁን ፉልውሃ መስጂድ በተለምዶ ፉልውሃ የሚባለው ተውፊቅ መስጂድ ነው ያለ ነው። እንግዲህ ከወንድማችን ከሚል ጥሩ ነገር እንዳገኘን ተስፋ አደርጋለሁ። ቀጣይ እስኪ ወንድማችን ያስተዋውቅልንና አጠር ያለች ነው የሚያናግረን። ያው ስለ ምስረታው አይደለም ስለ መስጊዱ አጠቃላይ ያለውን ነገር ትነግረናለህ ኢንሻአላህ።
እንደውም አንድ ትንሽ ታሪክ ላንሳ። መስጂዱ እንደተቋቋመ ያው ጉድጓድ ነበረች፣ ውሃ በርሜል ተከቶ ጉድጓዱ ተቆፍሮ በርሜል ተከቶበት እዛ በርሜል ላይ የተቀዳ በሃይላንድ ለኦዱ ውሃ ይሰጥ ነበር። ባልሳሳት እዛች ቦታ ላይ የመጀመሪያ ሰራተኛ እኔ ነበርኩኝ ብዬ ነው የማስበው።
እንደዚህ ከሆነ በቃ እድሜ ይበልጠኛል ማለት ነው።
አይ ከመነሻው አይደለም፣ ከመነሻው አይደለም። ከገጠር ከመጣው በኋላ እዛች ቦታ ጉድጓድ ቦታ ላይ ውሃ እየቀዳው በሃይላንድ ለሰዎች ይሰጥ ነበረ።
እዚህ መስጂድ ውስጥ ከልጅነቴም ጀምሮ በሚሰሩ ግንባታዎች ላይ ምናልባት እኔ አሁን በልጅነቴ ነው እኔ ምናልባት 10 11 12 ዓመቴ አካባቢ አሸዋ እና ሲሚንቶ ቀላቅሎ ማብኳትን የለመድኩት እዚህ ነው። ምናልባት ከዛ በኋላ ግን አላቦካውም ወደዛም ስለሄድኩ ማለት ነው። እና እዚህ መስጂድ ላይ ያው ከልጅነቴም እዚህ በነበርኩበት ጊዜም ያው ተሳትፎ ነበረኝ። ከዛም በኋላ ደግሞ ከተመለስኩ በኋላ ወደዚህ ወደ ፍልውሃ ኢቅራ የምትባል ጀማ ነበረች። ኢቅራ ሱብሃንአላህ ማለት በጣም ትልቅ ስራ ነበር የምትሰራው። ከሰዎች በጣም ትንንሽ ብር ነው የምንቀበለው እና 50 ብር፣ 30 ብር፣ 20 ብር ማክሲመም 100 ብር ነበር እና የምንቀበለው። እዛ ጀማ ውስጥ ገብቼ ኢቅራ ውስጥ እሳተፍ ነበር እና ኢቅራ የተወሰነ እንደውም ሙከሚል ሲጠቅሰው ነበረ። ካልጠቀሳቸው ውስጥ ለምሳሌ እዚህ ለብዙ አመት ወጣቱ ይሄ ወጣት የፉልውሃ ወጣት ሲያስተምራቸው የነበሩ ልጆች ነበሩ። እንደገና ደግሞ ወደ ክፍለ ሀገር ትራንስፖርት በጣም እንትን ስራ ፈጠራ ሁሉ ስራ ያው በአቅም ልክ ስራ ፍጠሩልን፣ ይሄን ያህል ግዙልን፣ ይሄን አርጉልን ለሚሉ አካላት ያንን ሁሉ ድጋፍ እናደርግ ነበረ እና ያቺ ኢቅራ እየሄደች እየሄደች library ም ነበረው መጽሐፍ እዚህ ፍልውሃ ላይ በሲዲ በ flash እንደገና ደግሞ በመጽሐፍ እየተደረገ በጣም ብዙ ስራ ይሰራበት ነበረ። ከዛ በኋላ ያ ነው እንግዲህ አድጎ ወደ ታዓውን እንዲቀየር የተደረገው ማለት ነው። እና ታዓውንም ሲቀየር እኔም እዛ ውስጥ ታዓውን ውስጥ ነበርኩኝ። እና ታዓውን እኔ የሚገርመኝ ምንድነው በቃ ይሄ ታዓውን መጀመሪያ ልክ ከተመሰረተ በኋላ ብዙ አላማ ነበረው። ግን በአንድ ይሄን መስጂድ ለማቋቋም ሲባል ብዙ አላማዎችን ነገር ረስቶ ሙሉ ትኩረቱን ወደዚህ መስጂድ አድርጎ ይሄ የሰበሰበውንም ብር አብዛኛውን እዚህ መስጂድ ላይ ነው እንዲውል ያደረገው ከመጀመሪያ ወጪ። ምክንያቱም ሌላ ሰው እንዲያወጣ እኮ መሰረት ማሳየት አለብህ እዚህ ጋር ማለት ነው። ስለዚህ ያንን ያደረገው ታዓውን ነው እዚህ ላይ እዚህ መስጂድ ላይ የተመሰረተው ማለት ነው። እና ይህ ደግሞ ታዓውን ብዙ መስጂዶች በተለይ ደግሞ አሁን ኮልፌ መቃብር ላይ የራሱን አስተዋጽኦ አድርጓል። የመጀመሪያው የፍልውሃ ጀማ ነው። ኮልፌ መቃብር ጋር ሄዶ ጫካ መመንጠር የጀመረው እንደ ጀማ ማለት ነው። ግለሰቦች ግን ነበሩ እየቀጠሩ እንትን የሚሉ፣ እንደ ጀማ ግን የፍልውሃ ነው የጀመረው።
ማሻአላህ።
እንደገና አሁን በታችኛው ይሄ ኢንዱስትሪ መንደር ኮልፌ ላይ ያለው እስከ ዳገቱ ድረስ የታችኛው በር አለ አይደል?
አዎ።
ያኛው ራሱ በግንባታ እንዲሆን አሁን ባለበት condition እንዲሆን ትልቁ ሚና የፍልውሃ ተጫውቷል።
ጀማ ነው የተጫወተው። ማሻአላህ።
እንደገና ኮተቤ መቃብር ላይ ራሱ ብታየው አሁን ሙሉ ታጥሯል። ቦታው ጨረቃ ቤት ይሰራበት ነበረ፣ ሰፊ ነው። ትንሽ ለመቃብር ምቹ አይደለም እንትኑ መሬቱ ማለት ድንጋያማ ስለሚበዛው እና ያ ስለሆነ ብዙ ሰው ወደዛም ስለማይሄድ ትኩረትም ስለተነፈገ ጨረቃ ቤት ፋብሪካ ሁሉ ተሰርቶበታል በመስጂድ በመቃብሩ ቦታ ማለት ነው።
እና ያንን ቦታ እንዲታጠር ከመሐንዲስ ጀምሮ እንደገና ሄዶ ከመቆፈር ብዙ ስራ ከመስራት ከማስተባበር ጀምሮ ፍልውሃ ጀማ ውስጥ ይሄ ሁሉ ተሳትፏል።
ማሻአላህ ከራሱ አልፎ ማለት ነው።
ከራሱ አልፎ ማለት ነው።
ማሻአላህ
እና ችግኝ ሁሉ የዛሬ ዓመት አሁን ዶክተር አብይ ችግኝ የተከላ ዘመን ሲባል እኛ የሄድነው ፍልውሃ መስጂድ ላይ የተወሰኑ ሰዎች ሰሩ፣ የቀረውን ግን እኛ ነን። ይሄ ኮተቤ ላሉት እዛ እንደውም ጠብቁ ተብለው ተነግሯቸው የፍልውሃ ጀማ ነው ወስዶ አብሮ እዛው መቃብር ውስጥ ከአካባቢው ሰው ጋር የቸከለው ችግኙን ማለት ነው።
ማሻአላህ
እና ብዙ ኸይርያ ስራዎች በጣም አሉ እዚህ መስጂድ ላይ ከህክምና ሐታ አሁን እንደውም በዋነኝነት እሱ እና ከኮዬ ጋር በመሆን ጳውሎስ ሆስፒታል፣ ጳውሎስ አልኩኝ የካቲት 12 ሆስፒታል ረመዳን ላይ በየጊዜው እየሄዱ ለህክምና አፍተር ፕሮግራም በመኪናቸው እየጫኑ እንዲህ እዚህ ነው ተሰርቶ የሚሄደው ምግቡ ለአፍተር ይሰጣቸዋል እዛ ለታካሚዎች።
ለህሙማን
እዚህ ደግሞ ብዙ ለምሳሌ የመጀመሪያው ቡራዩ ነው ተፈናቀለው።
ተፈናቀሉት
የቡራዩ ተፈናቃዮችን ራሱ ሄዶ በመርዳት ከዚህ ከወረዳ 7 ወጣት ሊጋ በመሆን አንድ ላይ በመሆን እዚሁ አካባቢ ብር አሰባስበው ሄዶ መርካቶ ተንከራተን እግራችን ሁሉ እስኪወልቅ ነው የእነሱን ሁሉ እንትን ያ ሁሉ ተደርጎ በየሳይቱ እየሄደ ነው ሲያስረክብ የነበረው።
ማሻአላህ
ወደ 4 ትምህርት ቤት አካባቢ እንደዛ ነገር 2 ትምህርት ቤት እና site እንደዛ ነው ሄዶ በአካል ሰጥቶ የመጣው። እና ብዙ ማለት ይሄ ነው ብለህ ራሱ ከሶማሌ እና በኦሮሚያ ብዙ ተፈናቅለው ነበረ በየሱሉልታ በምናምን እነዚህን ሁሉ ከዛዊያ ቲቪ ጋር በመሆን ታውን በዚህ ድጋፍ አድርገዋል።
ማሻአላህ
እና ይሄ እንደውም ከሳውዲ ሁሉ የሚመለሱ ይሄ ብዙ ተጠርዘው የሚመጡ ሴት ሳይሆን ወንዶች በብዛት ነበሩና እዚህ ፍልውሃ መስጂድ ይረዷቸዋል ብለው ነበር ያመጧቸው።
ሴት እህቶቻችን ወንዶችም
እና እነ ሞኬ ናቸው እንደውም እዚህ ውጪ እንዲያድር ራት አድርገው ራት አብልተው ትራንስፖርት ወጪ ሸፍነው እንዲሄዱ እና ብዙ ነው እንደዚህ የተደረገው። እና አንድ ጊዜ ደግሞ ምንድነው ይሄ እንዲህ አይነት service ስለምንሰጥ አንዴ ዝዋይ ሄደን አንድ ልጅ አገኘን። እዛ ወደ ሀይቁ አካባቢ ጋር ተጠግተን አገኘንና በጣም ደስ አለው እና እሱን ነው የለየው። እና እናንተ እኮ እዛ ፍልውሃ መስጂድ ትራንስፖርት ሸኝታችሁ በተቸገረኝ ሰዓት የላካችሁኝ ሰዎች እናንተ ናችሁ ብሎ ዝዋይ ላይ አግኝቶ በጣም ደስ ብሎት እኛም የሆነ በቃ ጥሩ ስሜት አይነት ነው የተሰማን።
ማሻአላህ ማሻአላህ እንትን
እና እንዲህ አይነት ነገሮች ነበሩ።
ምን የሚያዝናና ገጠመኝ አለ? አሁን እዚህ ግቢ ውስጥ ለብዙ ዓመት ያክል በክድሚያ ኑረሃል እና ከዚህ በላይ ምንም የሚያስደስት ነገር የለም እና ምን የሚያዝናኑ ገጠመኞች ነበሩ?
ወላሂ እኔ እንኳን ማለት የቅርብ ጊዜ ሳይሆን የድሮ ትዝታ ረመዳን ላይ ነበርና ቴምር ይከፋፈላል አፍተር ሰዓት ላይ ከመሰገዱ በፊት እና እንዲህ ቴምር እየተሰጠ አንድ ሰውዬ እንዲህ እየሰገደ ነው ሱናና ቴምር ሊሰጠው አይደለም እና ምንድን ነው ያደረገው? ይሄ አስቀምጥልኛል እና እሷ በጣም ሁሌ ትገረኛለች እና እዛ በጣም ተንኮለኛ ልጆችም ነበሩና ቴምሯን ለማንሳት እንትን ሲሉት እንዲህ እየሰገደ
አትረሳትም። ኧረ ስነ ስርዓት ይላል። ደስ የሚል አገጠመኝ ነው። እንግዲህ መስጊዶች ላይ ሂድሚያ በሚከደምበት ሰዓት ማለት ነው ከብዙ ጊዜ ግመሎች ይሄዳሉ፣ ውሾቹ ይጮሃሉ ይባላል እና ውሾቹን የምትሰማቸው ከሆነ ምንም ግመሉ ስራውን መስራት አይችልም፣ መሄድ አይችልም። እና በተለይ እንደዚህ የኸይር ስራ ቦታ ላይ ወደ ዲንህ የሚያሰራ ቦታ ላይ ሸይጣኖች ይበዛሉ። የሰው ሸይጣን አለ፣ ሸይጣን አለ እና ጉትጎት አለው። አሁን ለምሳሌ አንተ ቀጭን ከነበር ትንሽ ወፈር ካልክ እንደዚህ ነው የሆነ ነገር የሚባል ነገር አለ። እሱንስ እንዴት ተቋቋማችሁት? ወደፊት በምን አይነት መልኩ ነው ልትቋቋሙት የምትችሉት? ለሌሎቹስ ምን ትመክራለህ?
እኔ የምመክራቸው ምንድነው መሰለህ እዚህ ላሉ ወጣቶች ራሱ ማለት ነው አንዳንድ ጊዜ ምን ይላሉ፣ እዚህም እንዴ እንደዚህ ካደረግን እኮ እንደዚህ ይሉናል ይላሉ።
ለሌሎችም መስጊድ አካባቢ ላሉ
እኔ እዚህ ጋር እንደዚህ ማለት ሀሜታዎች አሉ፣ ብዙ ሀሜታዎች አሉ። እና አንዳንድ ጊዜ ይሰቀጥጣል ራሱ ይሄን ያህል ሚሊዮን ብር ይሉሃል። እኔ እዚህም ያለውን ወጣት ምንድነው የምለው፣ እንዲህ አይነት ነገር መስማት የለብንም። አንዳንድ ስራዎችን ለመስራት እንደዚህ እኮ ይሉናል፣ ይሄን ካደረግን እንደዚህ ይሉናል የሚል እንትን ያላቸው ሰዎች አሉና ይሄንን አታስቡ። ምክንያቱም አይደለም ሸሽታቸው ሳሸሻቸው ከማማት አይቆጠቡም።
ይሄ የነበረና ወደፊት
የሚኖር ነው። ይሄ የሚቀጥል ነው። ስለዚህ መስራት ካለብን እንስራ ነው እንጂ ገና ለገና ሌላ አካል ይተቸኛል፣ እንደዚህ ያደርገኛል የሚል ሀሳብ ከጭንቅላታችን አውጥተን ነው መቀጠል ያለብን ወደፊት እንጂ ወደ ኋላ ምን ሊለኝ ነው ያ እኮ ምንም እንትን ከማማትም ይሁን ወሬ ከማውራት አይቆጠብም። አንዳንድ ጊዜ background ህን ያውቃል። ስትሰርቅ እንዳልኖርክ፣ በጥሩ ሁኔታ መስጂድ አካባቢ እንዳደግ፣ አብረውም ደግሞ የሆነ ጥሩ background history እንዳለ ያውቃል። ግን እዚህ ጋር አንተ የምትሰራውን ነገር እንቅፋት ለመሆን እንዲህ አይነት ነገሮች አሉ። ስለዚህ ይሄ ከግምት ውስጥ መሰጠት የለበትም።
እንደዛ ከሰማን ስራ አንሰራም።
አንሰራም። ስለዚህ እኛ ወሬ የሚያወራ ያውራ፣ የሚሰራ ይስራ።
ከዛስ አሁን ለምሳሌ አንዳንድ ቦታዎች ላይ በእንደዚህ አይነት መልኩ ይደናቀፋሉ ሰዎች፣ ወጣቶች፣ በተለይ ወጣቶች ማለት ነው። እና በመደጋገፍ በኩልስ እንዴት ነው መደጋገፍ ያለብን? አንድ መስጊድ ከአንድ መስጊድ ጋር ምን contact አለ? ምን ግንኙነት አለ? ለምሳሌ አንተ ስለ ወሎ ሰፈርም ሆነ ስለ አንዋር መስጊድ፣ ስለ በኒ መስጊድ፣ ስለ ሌሎች መስጊዶች ምን የምታውቀው ነገር አለ? Information ከሰዎች ጋር በምንድን ነው የምትለዋወጡት? ልምድ ልውውጥ የምታደርጉት?
እኔ እንኳን ያው እንደ ጀማ እኛ ትንሽ ከበላያችን ሰው አለና ያ ሰው በሚነግረን በዚህ መልኩ ሂዱ፣ በዛ መልኩ እንደዚህ ሂዱ ሲለን ነው እኛ የምንንቀሳቀሰው ማለት ነው። በእርግጥ እነሱ contact አላቸው
ማሻአላህ።
አብዛኛው ጋር ማለት ነው። ብዙ መስጂዶች ላይ በእንደዚህ አይነት ሁኔታ የሄድንባቸው ያገዝናቸው በቻልን መጠን ፍልውሃ ጀማ ያገዘበት ብዙ መስጂዶች ላይ እገዛ አድርጓል። እና ጀማዎች ይመጣሉ፣ ከተለያየ ጀማ ይመጣል። ሲመጡ የምናደርገው የአሚሩን ከመስጊድም ባሻገር እንደ ጀማ ስልክ እየተቀበልን የሆነ በጋራ መስራት ባለብን ሁኔታ ላይ ሲፈጠር እንዲህ አይነት አጋጣሚዎች ሲፈጠሩ ለመስራት ራሳችንን አሁን እያዘጋጀን ነው። Contact እየተቀበልን ነው። Contact ኣቸው አለን። አሁን እኛ ጋር እንደ እንትን ይዘነዋል። ይሄ ቅርብ ጊዜ የጀመርነው ነው። ስራ ደግሞ ሲኖር ኢንሻአላህ እነሱም ደግሞ ስራም ሲኖር ስትፈልጉንም ጥሩን ያሉ አሉ። ያው እየተደወለም እየመጡም እያገዙ ነው።
ቀጣይ በእንደዚህ አይነት መልኩ ይቀጥላል ማለት ነው።
በዚህ መልኩ ይቀጥላል ማለት ነው።
አንተ በጠየቅከኝ ጥያቄ ሲሄድ ለአደናቃፊዎች ባልከኝ አንዳንዴ እንደዚህ አይነት ስራዎች ላይ ስትሳተፍ፣ ኸይር ስራዎች ላይ ስትሳተፍ ጫማ ስቀይር ሰው ያወራብሃል፣ ሸሚዝም ስቀይር ሰው ያወራብሃል። አንተ ምናልባት ከዛ በፊት ከምትለብሰው በላይ ከዛ በፊት ስትለብስ ነበር እኮ የዛን ቀን ከለበስከው እና ያቺን እንዲህ ስትንቀሳቀስ ነው።
የታየኸው የምትታየው ያቺ time ላይ
አንተ ካልሰራ ሰው አያወራብህ፣ ስትሰራ ነው ሰው የሚያወራብህ።
ትክክል።
አንተ ልክ የሆነ ሰው የሆኑ ማህበረሰቦች ተነስተው ሲያወሩብህ እኔ በእኔ ማስበው ሲያወሩብህ እነዚህ ሰዎች ጀነቴ ናቸው ብዬ ነው ማስበው። ሀሜቱን ላይ ያገኘዋለሁ፣ ጀነት ላይ ያገኘዋለሁ ብዬ ነው ማስበው እና አልሰማቸውም። እኔ ማንም ሰው አይስማቸውም ብዬ ነው ማስበው ለእንደዚህ አይነት ሰዎች።
ያ የሚያዝናና ነገር እስኪ ንገረኝ መስጊድ።
እኔ እንኳን የሚያዝናና ሳይሆን ብዙ ጊዜ የሚመድቡኝ እንዲህ የተቸገሩ ሰዎች ጋርና ሆስፒታል ላይ ምናምን ይልኩኛል ለማጣራት። አሁን ለምሳሌ የታመመ ሰው ካለ ሕክምና ቦታ ላይ ምናምን ሄጄ አጣራለሁ እና እንደዚህ ያን እና አንዴ ምንድነው ሴትዮዋ አራት ልጆች አሏት፣ የቲሞች ናቸው፣ እዚሁ አካባቢ ናቸው።
እውነተኛ የታመመ ነው አለ።
ስራ አስጀምሯቸዋል ደግሞ እና ቀረብ ስንላት ለካ የ11 ዓመት ልጅ አላት። ትልቋ ትምህርት አልጀመረችም። የ11 ዓመት ልጅ ናት። 9 ዓመት እያሉ ይወርዳሉ። 7 ዓመት ነው ትንሹ እና ክረምት ላይ ነው ትምህርት ምዝገባ ሲጀመር የ11 ዓመት ተማሪ የ11 ዓመት ልጅ KG መማር አይችልም፣ መመዝገብ አይችልም። ከእድሜው ከኩዮቹ ከህፃናቶቹ በላይ አይገባም። የ7 ዓመቱም እድሜው አልፎታል። እነዚህ ሰዎች መግባት የነበረባቸው ሌላ class፣ አንደኛ ክፍል ደግሞ እንዳይገቡ ምንድነው ችግሩ? ፊደል ምናምን አይለዩም፣ ምንም አይለዩም። እና በጣም ተቸግረን በኋላ ላይ አስተማሪዎቹ እንዳያባሯቸው ለእነዚህ ልጆች በጣም አዘኑ። በምን deal ገባን፣ ተስማማን። የአንዱን አመት ዝም ብሎ ኮር አንደኛ ክፍል ገብቶ ሊማሩ ፊደል መለያ እንዲሆናቸው ያለህ ነገር ሆኖ አሁን አራተኛ ክፍል ናቸው። በየአመቱ ተሸላሚ ናቸው። ከ1 እስከ 3 ነው የሚወጡት። እና ለእኔ ያ ነገር ደስ ይለኛል።
እዚህ መስጊድ ውስጥ ካገኘው እንትን ማለት ነው። እንዴት ነው መስጊድ ውስጥ ምን አለ እስኪ?
ቅድም ወንድማችን ሞኬ እንደ ጨዋታ ያው መስጊድ ውስጥ ስገባ ያለው ነገር ሰዓትና mic ናት ያለው። የሆነ clear የሆነ ነገር ነው።
ምንጣፍ አለ፣
ምንጣፍ አለ። በቃ የምታየው ነገር ይሄ ከበድበድ ያለ ነገር የሚጨንቅ ነገር ምናምኖች የሉም። እንደምታየው ፉላ ደግሞ ከግቢው ጀምሮ ነው ሰላም የሚሰማ። ውስጥም ስገባ ደግሞ የሆነ ደስ የሚል መንፈስ ነው ያለው። ይህን ያለ ክብድብድ ያለ ነገር በተለይ ከሌሎች እምነት ተከታዮች እንዲህ በሚያስቡት መልኩ አይደለም።
Okay፣ መስጊድ ምንድን ነው? ምን ሰውን እንዴት ያድርጎ ነው የሚያንጽ?
መስጊድ እንዴት ነው የሚያነጻው? እኔ ለምሳሌ አሁን ወንድሞቼ ከዚህ መስጊድ ላይ ሲያመጡኝ አጋጣሚ ሆኖ ያው እዚሁ አምባሳደር አካባቢ ተወልጄ ያደግኩት መስጊድ ባልገባም እንደ እነሱ ቀድሜ ባልገባም በሲዲ ነው ያነጹኝ። የመጀመሪያ ወቅት ላይ አካባቢ ላይ አንዳንድ ሲዲዎችን ይልኩልኝ ነበረ በሰዎች ጓደኞቼ ምናምን ነገር እንዲህ በምቀርባቸዎች እና እኔን አግኝቶ ዳዋ እንዳያደርጉልኝ አያገኙኝም፣ የለሁም ውሌ ሌላ ቦታ ነው። እና አጋጣሚ የዛን ወቅት ላይ ሲዲ ክራይ ይሰጥ በሚወጣበት ዘመን ላይ ነው 2000 አካባቢ ላይ ማለት ነው። እና አጋጣሚ ትዝ ካላችሁ ሀሰን ሚል የሆነች ሲዲ ነበረች። አንድ መጥፎ ውሎ ላይ በሚውል ሰው እንደዚህ እሱን ነበር ያየሁት እና መግሪብ ላይ ነው ያየሁት እኔ መግሪብ አካባቢ ላይ።
ትክክል
እና መግሪብ አካባቢ ላይ አይቼው ልክ አዛን ሲል የመግሪብ አዛን ሲል ወዲያውኑ ሻወር አስጄ ወደ መስጊድ ነው የገባሁት። ከዛም በኋላ ምንድን ነው ያደርጉ የነበረው አዳዲስ ሲዲዎች ሲወጡ ይሰጡኛል፣ መጽሐፎች ይሰጡኛል፣ እንደ ሙሐደራዎች ቦታዎች ይወስዱኛል፣ እሁድ ፕሮግራሞች ምናምን ይወስዱኝ ነበር። በኋላ ላይ ወደ ቂራቱ ምናምን ከሱቢ በኋላ ምናምን በዚህ መልኩ ያቀርቡኝ ጀመር። አልሐምዱሊላህ አሁን አብረን በቂራቱ እየሄድን ነው አብረን።
ማሻአላህ። ምን የምትለው ይቀራ የምትለው ነገር?
ቢስሚላህ ምንድነው እኔ ለእኛ ጀማዎች ነው የምለው፣ አላማችን በጣም ትልቅ ነው። አሁን ጀመርነው እንጂ አልጨረስነውም። ያው እነዚህ ጅምሮቻችን ናቸው ገና እና ግባችን ትልቅ ሩቅ ነው። በርተን እንስራ ነው የምለው ለሁሉም ጀማ።
ከጎናችን ሁኑ ሁላችሁም ነው የምትለው። መርሐባ። እሺ ክብራትና ክብራን ተመልካቾቻችን እንግዲህ የመጨረሻውን ሙከሚል ይዘጋልናል። የሚዘጋልን አንድ የረሳው የሚያዝናና የሚያጫውት ነገር ሊኖር ይችላል ብዬ አስባለሁኝ። ሁለት እንደገና ደግሞ የነሱ አዲስ ተሞክሮ አለ። እንግዲህ እንደምታውቁት ተመልካቾቻችን በየአካባቢያችን በፊት ከ10 ዓመት ከ15 ዓመት በፊት የነበረ ተርቲብ የሚባል አለ እና የመስጊዱ አካባቢ ሰዎች ለመስጊዱ ጀበናና ሞሰብ ይሰጣሉ። ዳቦ ተጋግሮ ቡና ተፈልቶ ለፈጅር ሰላት ይሄዳል። ፈጅር ከተሰገደ በኋላ ሙሳፊሮች ያችን ቡና ቀምሰውና ያችን ዳቦ በልተው ወደሚፈልጉበት አካባቢ ይንቀሳቀሳሉ ማለት ነው እና ቁርስ በሉ ማለት ነው። እና ያ ነገር አሁን ተዳክሞ ባለበት ሁኔታ ላይ ፍልውሃ መስጂድ ልክ እንደዚህ የሚያምር መጋዘን ሰርቶ ዱቄት፣ ዘይትና የተለያዩ አልባሳቶች ምኖችን እያከፋፈለ ለኢማሞች ለብዙ ነገሮች እያደረገ ነው ያለውና ከዚህ ሌሎች መስጊዶች ተሞክሮ እንደሚያገኙ ተስፋ አደርጋለሁኝ። እንደገና ደግሞ መንገደኞች ይኖራሉ፣ ሙሳፊሮች ፈጅር ሰግደው ሲወጡ አንዳንድ ነገሮችን የሚቀምሱበትን አጋጣሚ የሚፈጠርበት አጋጣሚ ይኖራል ብዬ አስባለሁ ወደፊት። እስኪ ስለዚህና ስለቀሩ ጨዋታዎች አዳዲስ ነገሮች ካሉ ንገረኝና ፕሮግራማችንን እንዘጋለን። የፍልውሃው
ቢስሚላህ እንግዲህ ቅድም የተጫወት ነው መቼም አብዱልቃድርን interview አድርገህ hard talk እንጂ soft talk አታገኝም።
አዎ ማዝናናት አለበት እያልኩ ነው።
ትንሽ እንትንና ቅድም ስለ ቴምር ሲያወራ ትዝ ያሉኝ ነበርና በፊት መስጂዷ የውስጥ ክፍልና የውጭ ክፍል የምትባላለች ጠበብ ያለ ነው፣ በጣም ይሞቃል ክፍሉና የውጭ ክፍል ላይ መውጫው አካባቢ ላይ በብሎኬት ተሰርቶ እንደ መቀመጫ ጫማ ይቀመጥበታል። ልክ ሰላት ሲያልቅ እኛ ሄደን እዛች ጋር ቁጭ ብለን ወሬ የምናወራባት ቦታ ነች እና ከፊት ለፊቱ ደግሞ ከውስጠኛዋ ክፍል ስትወጣ እንደዚሁ ግንብ ነገር አለ። ቁርአኑ ምናምን ይቀመጥባታል። የውጭ በረንዳ ላይ ማን ነው የውጭ ክፍል ላይ የሚሰግዱትን ሰዎች ታያለ። አሁን ያ እንትን ተለውጦ ነው ወደዚህኛው የመጣውና እዛች ግንቧ ላይ እንቀመጣለን። ሰዎች የረፈደባቸው ሰዎች መጥተው ሰላት ሲሰግዱ አንዳንድ ሰዎች እንዲቆምና እያለ ነው የሚሰግደው። በቃ ወሬው ምኑ ሰውን እያየ ነው እና
የሚወጣውን የሚገባው ነው ማለት ነው።
እኛም ልጆች ነን ተቀምጠን እንስቃለን በእነሱ ወደኛ ሳይሆን hi ሰላም ነህ ምናምን ሰላት ላይ ሆነ ማለት አንዳንዱ ሰላም ይልሃል ሰላት ውስጥ ሆኖና በጣም በዚህ የሆነ ጊዜ ላይ mood መያዝ ጀመርን በዚህና በኋላ አንድ ከመካከላችን በቂራትም ምንም በጣም በጣም የሚበልጠን ልጅ ነበር። ይሄ ወንጀል ነው፣ ሰው ሰላት ላይ ሆኖ እንደዚህ እንዳታደርግ ብሎ አቆምን እንጂ እንደዚህ አይነትም ታያለህ።
ሰላምታ